አርዕስተ ዜና። የአፈር ማዳበሪያ ለአርሶ አደሩ በአግባቡ እየደረሰ አይደለም ሲሉ የሕዝብ ተወካዮች ምክር ቤት አባላት ገለጹ።
ራሳቸውን የትግራይ ሰራዊት በማለት የሚጠሩት ኃይሎች በፕሪቶሪያው ስምምነትም ሆነ በሕገ መንግስቱ ሕጋዊ እውቅና የሌላቸው አካላት በመሆናቸው መንግስት እርምጃ እንዲወስድ ተጠየቀ።
ከውጭ ኮሎምቢያ አሜሪካ በግዳጅ ያስወጣቻቸውን ስደተኞች አልቀበልም ማለቷን ተከትሎ የ25% የምርቶች ቀረጥ ተጣለባት። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል።
ከዜናዎቹ ጋር ደረጀ ይልማና መስከረም አዲሱ፣ በምልክት ቋንቋ በኩል ዳዊት ጉሳይ አብረናችሁ ቆይታ እናደርጋለን። ወደ ቀዳሚው ዜና ተሻገረን። የአፈር ማዳበሪያ ለአርሶ አደሩ በአግባቡ እየደረሰ አይደለም ሲሉ የሕዝብ ተወካዮች ምክር ቤት አባላት ገለጹ። የግብርና ሚኒስቴር በበኩሉ የአፈር ማዳበሪያ ግዢ በመፈጸም ወደ ክልሎች እስኪሰራጭ ድረስ ክትትል እንደሚያደርግና ከዚያ በኋላ ያለውን ሂደት ክልሎች ራሳቸው ቁጥጥር እንደሚያደርጉ ገልጿል። መሰረት ባዩ በጉዳዩ ላይ ተጨማሪ አላት።
የኢፌዴሪ የሕዝብ ተወካዮች ምክር ቤት በዛሬው ውሎው ስድስተኛውን የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን አንደኛ ልዩ ስብሰባውን አካሂዷል። በስብሰባው የግብርና ሚኒስቴርን የ6 ወር እቅድ አፈጻጸም ገምግሟል። ሚኒስቴሩ ባቀረበው ሪፖርት የግብርናው ዘርፍ አፈጻጸም የተሻለ እንዲሆን የተለያዩ ተግባራት ማከናወኑ የግብርና ሚኒስትሩ ዶክተር ግርማ አመንቴ ገልጸዋል። በዚህም ባለፉት 6 ወራት 19.7 ሚሊዮን ኩንታል የአፈር ማዳበሪያ እንዲሁም 1.7 ሚሊዮን ኩንታል ምርጥ ዘር ለአርሶ አደሩ መሰራጨቱን ተናግረዋል። በግማሽ ዓመቱ ውስጥ ከቡናና ቅመማ ቅመም፣ ከአበባና ከሌሎች ምርቶች 1.23 ቢሊዮን ዶላር ገቢ መገኘቱን ሚኒስትሩ በሪፖርታቸው ገልጸዋል። የሕዝብ ተወካዮች ምክር ቤት አባላትም በቀረበው ሪፖርት ላይ ጥያቄ አቅርበዋል። አባላቱ በሰጡት አስተያየትም በተለይ በአፈር ማዳበሪያ አቅርቦትና ተደራሽነት ላይ ክፍተት እንደሚስተዋል ገልጸዋል። ከዚህ ጋር ተያይዞ በተለያዩ አካባቢዎች የአፈር ማዳበሪያ ወቅቱን ጠብቆ ለአርሶ አደሩ እየደረሰ ባለመሆኑ ችግሩን ለመቅረፍ የግብርና ሚኒስቴር ምን እየሰራ ይገኛል ሲሉ ጠይቀዋል።
ከአቅርቦት ጋር ተያይዞ የማዳበሪያ ጉዳይ በጣም መዘግየት የታየበት ሁኔታ ምንድን ነው? ችግሩ ምንድን ነው? እንዴት አሁን ሊፈታ ታስቧል? ለምሳሌ በ2017 እና 18 በጀት ዓመት እቅዱ ወደ 24 ሚሊዮን ኩንታል ነው። እስካሁን የቀረበው 3.13 ነው። በ6 ወር ውስጥ የዚህን ያህል ከቀረበ ወደ 20 ሚሊዮን ኩንታል ወር 21 ሚሊዮን ኩንታል ማቅረብስ ይቻላል ወይ? የምርት ላይ ችግር ሊፈጥር አይችልም ወይ? በምን ምክንያት ነው? እንዴትስ ሊፈታ ታስቧል ነው።
ወደ ክልሎች የደረሰ የአፈር ማዳበሪያ ለመስኖና ለበልግ ወቅት እርሻ በቅርቡ ለሚጀምሩ ክልሎች ወቅት ሳያልፍ እንዲደርስ ከክልሎች ማዕከላዊ መጋዘን ወደ አርሶ አደሮች ማድረስ ላይ ችግር እንዳለበት ቋሚ ኮሚቴው ባደረገው የክትትልና ቁጥጥር ስራ ለማወቅ ተችሏል።
የአፈር ማዳበሪያ አሁን ያለው ዋጋ መጠን በጣም ከፍተኛ ነው። ነገር ግን መንግስት በድጎማ የአፈር ማዳበሪያ እንደሚያስገባ ይታወቃል። ይሁን እንጂ አሁን ያለው የዋጋ መጠን መጨመሩ በጣም ከፍተኛ ነው። የበጋ መስኖ ምርቶቻችንንም ለመጨመር የዋጋ ንረቱ እንዲቀንስ ስርጭቱም እንዲካሄድ ሚኒስቴር መስሪያ ቤቱ ምን ያክል ትኩረት ሰጥቶ እየሰራ ነው?
ከአርሶ አደሩ የመሬት ዝግጅት ጋር የማይመጣጠን ወይም እጅግ ዝቅተኛ እንደሆነ አርሶ አደሮች በውክልና ስራ ወቅት በተለያዩ መድረኮች በሰፊው ያነሳሉ። ይህንን ችግር ለመፍታት ሚኒስቴር መስሪያ ቤቱ ምን እየሰራ እንደሆነ፣ በዘላቂነት ችግሩን ለመፍታት ምን እየተሰራ እንደሆነ ማብራሪያ ቢሰጥ።
በተሰጠው ምላሽ ካለፈው ዓመት ጀምሮ የአፈር ማዳበሪያ ግዢ መመሪያ በማውጣት የግዢ ስርዓት የተሻለ እንዲሆን መደረጉን የግብርና ሚኒስትሩ ተናግረዋል።
ከዚህ በፊት ማዳበሪያ ግዢ አንድ ጊዜ ብቻ ነበር የሚገዛው። አንድ ጊዜ ጨረታ ይወጣል፣ አንድ ጊዜ ይገዛል። ለመኸርም ለበልግም ለመስኖ። አንዳንዱ ወቅቱ ካለፈ በኋላ ነው ማዳበሪያ የሚደርሰው። ቅድም እንዳላችሁት ይሄን ለይተናል። አሁን ክልሎች ጋር ባደረግነው ውይይት የፍላጎት ወቅቶችን ለይተናል። ደቡብ ምዕራብ መቼ ነው ማዳበሪያ የሚፈልገው፣ በልግ መቼ ነው የሚገባው፣ መኸር መቼ ነው የሚመጣው የሚለውን ለይተን በአማካይ ከምንገዛው ማዳበሪያ 25% ለበጋና ለመስኖ የሚፈለግ ነው። ወደ 20% አካባቢ ለበልግ ወቅት ይፈለጋል። 55% ለመኸር ነው የሚፈልገው። ስለዚህ የማዳበሪያ የግዢ ስርዓታችን ከዚህ ጋር እንዲጣጣም አድርገናል። እንደ ፌዴራል መንግስት ከኛ የሚጠበቀው ማዳበሪያውን ገዝተን የክልሎች ማዕከላዊ መጋዘን ማድረስ ነው።
ከማዕከላዊ መጋዘን ወደ ህብረት ስራ ማህበራትና ወደ አርሶ አደር የሚያሰራጩት ክልሎች ናቸው።
የዘር አቅርቦት እጥረትን ለመቅረፍም አዳዲስ ኩባንያዎች በዘርፉ እየተሰማሩ እንደሚገኝ እንዲሁም የኬሚካል ርጭት በሚያስፈልጉባቸው ቦታዎች ላይም ርጭት መደረጉን የግብርና ሚኒስቴር አስታውቋል።
በተያያዘ ዜና የሕዝብ ተወካዮች ምክር ቤት ባካሄደው አንደኛ ልዩ ስብሰባ የዓለም አቀፉን የልማት ማህበር የ700 ሚሊዮን ዶላር ብድር ስምምነት አጸደቀም። ይሁን እንጂ ስምምነቱ ቢጸድቅም የምክር ቤት አባላት በአዋጁ ላይ አስተያየት ከመስጠት ባለፈ ጥያቄ አንስተዋል። መስከረም አዲሱ ያዘጋጀችውን ሰይፍ አለም እንደሚከተለው ያቀርበዋል።
የሕዝብ ተወካዮች ምክር ቤት በዛሬው ዕለት አንደኛ ልዩ ስብሰባውን አካሂዶ ከዓለም አቀፉ የልማት ማህበር የ700 ሚሊዮን ዶላር ብድር ስምምነት አጽድቋል። የተደረገው የብድር ስምምነት በ38 ዓመት ተከፍሎ እንደሚጠናቀቅ የተገለጸ ሲሆን የተገኘው የብድር ገንዘብ የኢትዮጵያ ንግድ ባንክና የኢትዮጵያ ልማት ባንክ ላይ መሰረታዊ የመዋቅር ማሻሻያ እንዲሁም ካፒታላቸውን ለማሳደግ እንደሚረዳ ተገልጿል። በተደረገው የብድር ስምምነት ዙሪያም የምክር ቤት አባላት ጥያቄዎችን አንስተዋል።
የመሸከም አቅም በምን ደረጃ ላይ እንደሆነ ግልጽ መሆን አለበት። በየጊዜው ብድሮችን እያጸደቅን ነው ያለነው። በፖሊሲም ደረጃ ፍተሻ እንደተደረገ ተነስቷል እና debt to GDP ratio በምን ደረጃ ላይ ነው ያለው እንደ ሀገር የሚለውን ነገር በደንብ ቢታይ የሚል ሀሳብ ስላለኝ ነው። ከዛም ጋር ተያይዞ ከኤክስፖርታችን ጋር እንግዲህ ዕዳን የምንከፍለው በውጭ ምንዛሪ ነው። So ከዚህ ጋር ተያይዞ እንዴት ነው ለመመለስ ያሰብነው የሚለውን ነገር ማብራሪያ የሚፈልግ ይመስለኛል።
አሁን የፋይናንስ ተቋሞቹ ጋር ብቻ ብድሩ ለምን fix ተደረገ? ከዛ በላይ ችግሮች የሉብንም ወይ? Prioritize ተደረገ ወይ? ይህን ብድር ለዚህ ተቋም እንዲውል 700 ሚሊዮን ዶላር ነው አሁን የተበደርነው። ለካፒታል ማሳደጊያ 670 ሚሊዮን ነው። ይሄ በዝርዝር አልቀረበም። ቀጣይ check and balance ለማድረግም ተቋሞቹ ተመደበ የት አዋላችሁ የምንልበት ground የለንም። የት ላይ አዋላችሁት የሚል principle ስለሌለው ይህን አዋጅ ምንድን ነው ሊሰራ የሚችለው በዚህ ካፒታል ፕሮጀክት አዋጁ በደንብ ቢብራራ ነው።
አባላቱ ላነሷቸው ጥያቄዎች የገንዘብ ሚኒስቴር ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ማብራሪያ ሰጥተዋል።
አጠቃላይ የፋይናንስ ዘርፉን የማሻሻል ስራ ስንሰራ አንዱ የታየው ክፍተት የኢትዮጵያ ንግድ ባንክ የካፒታል አቅም እንደሚያስፈልገው የብር እና እንዲሁም በዶላርም የካፒታል አቅም እንደሚያስፈልገው ተወስኖ ለዚህ እንዲረዳ ነው። አጠቃላይ ካሉን የዓለም ባንክ ስራዎች ውስጥ አንዱ ሆኖ ማለት ነው። ሌሎች ፕሮጀክቶች ለምን አልዋለም ለሚለው ጥያቄ በርካታ ፕሮጀክቶች ያው የምክር ቤት አባላት እንደምታውቁት ከዓለም ባንክ ጋር የግብርና፣ የመንገድ፣ የኢነርጂ በርካታ ስራ ነው የምንሰራው። ከነዛ ውስጥ አንዷ ስራ ሆና ነው ችኛዋ የቀረበችው። ያንን priority የለየው የኢትዮጵያ መንግስት ነው። ይሄ በተለይ አብዛኛው ገንዘብ ለኢትዮጵያ ንግድ ባንክ የካፒታል ማሳደጊያ የሚሆነው ይሄ ማለት ምንድን ነው? ገንዘቡ ወደ ኢትዮጵያ ንግድ ባንክ ይገባል፣ የካፒታል አቅሙን ይጨምራል። ባንኩ የተሻለ ተወዳዳሪ መሆን ይችላል። የውጭ ባንኮች ሲመጡ መወዳደር የሚችል፣ regionally መስራት የሚችል ጠንካራ ባንክ እንዲሆን የ financial sector ኡ stability እንዲረጋገጥ የሚያግዝ ፕሮጀክት ነው። በዚህ የሪፎርም ጊዜ ውስጥ የኢትዮጵያን የዕዳ ጫና በከፍተኛ ሁኔታ መቀነስ ያስቻለ ስራ ተሰርቷል። በአሁኑ ወቅት የ GDP እና የዕዳ ጥምርታውን ስናይ ከ4 ዓመት በፊት ወደ 30% የነበረው አሁን ወደ 13% ወርዷል። ይሄ በጣም ከግማሽ በላይ ቀንሷል ማለት ነው። ይሄ የሚያሳየው መንግስት በዲሲፕሊን በተለይ የ commercial loan የምንላቸውን ከፍተኛ ወለድ የሚከፈልባቸውን ብድሮች ባለመበደሩ ምክንያት ብድሩን ደግሞ እየከፈለ ስለቆየ ባለፉት ዓመታት ከ10 ቢሊዮን በላይ ብድር ከፍለናል። በዚህ ምክንያት አጠቃላይ የዕዳ ጫናችን እየቀነሰ ነው የመጣው። In fact አንዱ በሪፎርሙ የያዝነው የዕዳ ጫና ከሀገራዊ ገቢ አንጻር መቀነስ ብቻ ሳይሆን even ከ export ጋር ያለውንም ጥምርታ ጥሩ ጥያቄ ስላነሱ የምክር ቤት አባል ለማስተካከል ነው። አንዱ ያለብን gap የኢትዮጵያን የዕዳ ጫና ከፍ ወዳለ ደረጃ እያመጣ ያለውም የወጪ ንግዳችንና የዕዳ ጫና ያለው ትስስር ነው። በአጠቃላይ ግን የኢትዮጵያ የዕዳ ሁኔታ ከ GDP ውም አንጻር ከሀገራዊ ገቢም አንጻር ዝቅተኛ ከሚባሉት ነው። እንደምታውቁት በርካታ ሀገራት 100 ሚሊዮን፣ 100%፣ 200% ከ GDP ያቸው ዕዳ አላቸው። የእኛ መንግስት በከፍተኛ ዲሲፕሊን ስለሆነ የሚበድረው የዕዳ ጫናውን እየቀነስን በግማሽ ያወረድነው ስለሆነ አጠቃላይ ከሀገራዊ የዕዳ ጫና አንጻር የሚያሳስባል።
የሕዝብ ተወካዮች ምክር ቤት ባካሄደው አንደኛ ልዩ ስብሰባ ካጸደቀው ብድር በተጨማሪ ከዓለም አቀፉ የልማት ማህበር ዘመናዊ የመንግስት አገልግሎት ማሻሻያ የሚውል 70 ሚሊዮን ዶላር ብድር አጽድቋል።
ትክክለኛውን ወርሃዊ የኤሌክትሪክ ፍጆታ ለማንበብ የደንበኞች ፈቃደኛ አለመሆንና የሰራተኞች ቸልተኝነት ለተጋነነ ወርሃዊ ፍጆታ ዋጋ ሊዳርግ እንደሚችል ተገለጸ። የኢትዮጵያ ኤሌክትሪክ አገልግሎት ደንበኞች ከተጠቀሙት ፍጆታ በላይ ሲጠየቁ ወደ ማዕከሉ ሄዶ ማሳወቅ እንደሚገባቸውና ስህተት ሲኖር በአገልግሎቱ አሰራር ስርዓት መሰረት እንደሚስተካከል አረጋግጧል። ሰላማዊት ሙሉጌታ ተጨማሪ አላት።
ዜጎች በሚጠቀሙት ኤሌክትሪክ አገልግሎት ላይ ከቅርብ ጊዜ ወዲህ ከተጠቀሙት በላይ የተጋነነ ወርሃዊ የፍጆታ ሂሳብ እንደሚጠየቁ ቅሬታ ያነሳሉ። በኤሌክትሪክ ወርሃዊ የፍጆታ ሂሳብ አከፋፈልና በአገልግሎቱ ላይ የተደረገ ጭማሪ ስለመኖሩ ኢሳት ነጻ የሕዝብ ሚዲያ የኢትዮጵያ ኤሌክትሪክ አገልግሎትን ጠይቋል። የአገልግሎቱ የሕዝብ ግንኙነት ዳይሬክተር መላኩ ታዬ በሰጡት ማብራሪያ ትክክለኛውን ወርሃዊ የፍጆታ ሂሳብ ለማንበብ ደንበኞች ፈቃደኛ አለመሆንና የሰራተኞች ቸልተኝነት እንደሚገጥም ገልጸዋል። ከዚህ በተጨማሪ በቆጣሪ ላይ በሚገጥም ብልሽት የተነሳ የተጋነነ ወርሃዊ የፍጆታ ሂሳብ ሊኖር እንደሚችል ደንበኞች ሊያውቁት እንደሚገባ አስገንዝበዋል።
ከመቼ እስከ መቼ ክፍያ መፈጸም እንዳለበት የሚታወቅ ነገር ነው። አንዳንዴ የሚያጋጥመን ችግር ንባብ በሚወሰድበት ወቅት ደንበኞች ቤታቸው ዘግተው ቤታቸው ላይኖሩ ይችላሉ። አንዳንዶች ደግሞ ፈቃደኛም ጭምር ተባባሪም ያለመሆን ሁኔታዎች ይስተዋላሉ። አንዳንዴ ከኛ ከባልደረቦቻችን ኃላፊነት ከጎደላቸው ባልደረቦች እነኝህን ሰበብ አድርገው ንባብ የማይወስዱባቸው ሁኔታዎች ይስተዋላሉ። ይሄ በጣም ትንሽ ነው። አሁንም በየጊዜው እያሻሻልን መጥተናል የንባብ ጥራታችንን። በጣም በጥቂቱ ደግሞ ቆጣሪዎች ላይ የሚያጋጥም ብልሽትም ሊኖር ይችላል። ስለዚህ አንዳንዴ የተጋነነ ንባብ፣ ያልተጠበቀ ክፍያ በሆነ ወር ላይ አንድ ደንበኛ ቢል መጥቶብሃል ሊባል ይችላል።
በተጓዳኝ በቴሌቪዥን አገልግሎት ከአንድ ደንበኛ እስከ 10 ብር የሚደርስ ክፍያ የሚጠበቅ መሆኑና ከ200 ኪሎዋት ሰዓት በላይ የሚጠቀሙ ደንበኞች ደግሞ አገልግሎቱ ተጨማሪ እሴት ታክስ እንደሚያስከፍል አመልክተዋል።
በእርግጥ አሁን ላይ ከኢነርጂ ሽያጭ ወይም ደግሞ ከኢነርጂ አጠቃቀም ባለፈ በተጓዳኝ ከደንበኞች የሚጠበቁ ክፍያዎች አሉ። እኛ ሰብስበን ለሚመለከተው አካል የምናስገባው ለምሳሌ በየወሩ የቴሌቪዥን የአገልግሎት ክፍያ በእያንዳንዱ ደንበኛ ላይ 10 10 ብር እንሰበስባለን። ይሄ ለኢትዮጵያ ብሮድካስቲንግ ኮርፖሬት ወይም ኢቢሲ ነው የምናደርገው በየወሩ። ለእኛም ደግሞ የተሰጠን መመሪያ ነው። ከዛ ውጪ ከ200 ኪሎዋት ሰዓት በላይ የሚጠቀሙ ደንበኞች የተጨማሪ እሴት ታክስ እናስከፍላለን። ይህንን ተጨማሪ እሴት ታክስ ሰብስበን ለገቢዎች ሚኒስቴር በየወሩ እናስገባለን።
አቶ መላኩ አክለውም ከዚህ ባለፈ ደንበኞች ከተጠቀሙት ፍጆታ በላይ ሲጠየቁ ወደ ማዕከሉ ሄዶ ማሳወቅ እንደሚገባቸውና ስህተት ሲኖር በአገልግሎቱ አሰራር ስርዓት መሰረት እንደሚስተካከል አረጋግጠዋል።
ከቆጣሪው ጋር ተያይዞ በብልሽት ወይም በስህተት ከሆነ የሚታረምበት የራሱን የቻለ የአሰራር ስርዓት አለው። አይነኬ ነው ብሎ መውሰድ አይቻልም። ይሄንን ወደፊት በቴክኖሎጂ የተደገፈ የቅሬታና ጥቆማ ማቅረቢያ ስርዓትን እየዘረጋን ያለ ነው።
ደንበኞች የሚጠቀሙበት የኤሌክትሪክ ቁሳቁስ ለፍጆታ መጨመር የሚያጋልጡ አለመሆናቸውና አደጋ የማያስከትሉ መሆናቸውን ማረጋገጥ እንደሚገባ ዳይሬክተሩ አሳስበዋል።
በመጪዎቹ 4 ወራት የአርብቶ አደር አካባቢዎች ጥንቃቄና ዝግጅት እንዲያደርጉ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳሰበም። ኢንስቲትዩቱ በእነዚህ አካባቢዎች የሚኖሩ ዜጎች ለግጦሽና ለንጹህ ውሃ መጠጥ የአየር ሁኔታው ችግር እንዳይፈጥርባቸው ውሃ ማጠራቀም አስፈላጊ መሆኑን አስታውቋል። ይድነቃቸው ተሾመ ዝርዝር አለው።
የኢትዮጵያ ሜትሮሎጂ ኢንስቲትዩት ጥር 17ና 18 2017 ዓ.ም በአዳማ ከተማ ያለፈውን የበጋ ወቅት ትንበያ ግምገማ እንዲሁም በመጪዎቹ 4 ወራት ማለትም ከየካቲት እስከ ግንቦት 2017 ዓ.ም ያለውን የበልግ ወቅት የአየር ጠባይ ምን ሊሆን እንደሚችል የደረሰበትን ትንበያ ይፋ አድርገዋል። በመድረኩ የውሃና ኢነርጂ ሚኒስቴር ዴኤታ አብርሃ አዱኛ የተገኙ ሲሆን እርሳቸውም ባደረጉት የመክፈቻ ንግግር የአየር ንብረት ለውጥ እያስከተለ ያለው ተጽዕኖ ከጊዜ ወደ ጊዜ እየተባባሰ መሆኑን ጠቁመው ኢንስቲትዩቱ ከባለድርሻ አካላት ጋር በመተባበር ትክክለኛ የአየር ጠባይ ሁኔታ ትንበያ ተደራሽ ለማድረግ የሚሰራውን ስራ ማጠናከር እንደሚገባም አሳስበዋል። የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዲሬክተር አቶ ፈጠነ ተሾመም በበኩላቸው ባለፈው የበጋ ወቅት የነበረውን የአየር ሁኔታ ግምገማና በቀጣይ በልግ ሊኖረው የሚችለውን አዝማሚያን በተመለከተ ለባለድርሻ አካላትና ለውሳኔ ሰጪ ተቋማት መረጃና ትንበያ መሰጠቱን ተናግረዋል። ኢንስቲትዩቱ በመጪዎቹ 4 ወራት በአጠቃላይ የአየሩ ጠባይ መልካም የሚባል እንደሚሆን ጠቁሞ ሰፋ ባሉ የሀገሪቱ ክፍሎች ላይ ከመደበኛ በታችና በላይ ዝናብ ይኖራል ሲል ገልጸዋል። በዚህም በደቡብ፣ በደቡብ ምዕራብ፣ በሰሜን ምስራቅ እንዲሁም በደቡብ ምስራቅ የሀገሪቱ አካባቢዎች ከየካቲት እስከ ግንቦት ወር ድረስ መደበኛ፣ ከመደበኛ በላይና ከመደበኛ በታች የዝናብ ስርጭት እንደሚኖር የኢንስቲትዩቱ ትንበያ እንደሚያሳይ ዋና ዲሬክተሩ ተናግረዋል።
በልግ እንደሚታወቀው የደቡብ አጋማሽ የሀገሪቱ አካባቢዎች በልግ ዋነኛ የዝናብ ወቅታቸው ነው። ከዛ ውጪ የሰሜን ምስራቅ የሀገሪቱ አካባቢዎች ደግሞ በልግ ሁለተኛ የዝናብ ወቅታቸው መሆኑን ለማየት ተችሏል። ይሄ እንደየ አካባቢው ጂኦግራፊያዊ አቀማመጥ ከቦታ ቦታ የሚለያይ መሆኑን ለማመላከት ተችሏል ማለት ነው። የሰሜን ምስራቅ የሀገሪቱ አካባቢዎች ላይ አብዛኛው ከመደበኛ ጋር መደበኛና ከመደበኛ በታች መሆኑን ለማየት ተችሏል። የደቡብ ምስራቅ የሀገሪቱ አካባቢዎችም እንደዚሁ መደበኛና ከመደበኛ በታች ሲሆን የደቡብ አጋማሽ የሀገሪቱ የደቡብ አካባቢዎች መደበኛ፣ ደቡብ ምዕራብ ሀገሪቱ አካባቢዎች ደግሞ መደበኛ በላይ የሆነ ዝናብ ሊያገኙ እንደሚችሉ ተተንብየዋል ማለት ነው።
የዝናቡ ሁኔታ ከመደበኛ በታችና በላይ ሆኖ ሲበዛና ሲያንስ የራሱ አሉታዊ ጎን እንዳለው የጠቆሙት አቶ ፈጠነ ሁኔታዎቹ የሚያስከትሉትን ተጽዕኖ በተቀናጀ መንገድ መከላከልና መምራት እንደሚያስፈልግም ተናግረዋል። እነዚህ ትንበያዎችን በመጠቀም በተለይም አርብቶ አደር አካባቢዎች የሚኖረውን አዎንታዊና አሉታዊ ተጽዕኖ በመገምገም ህብረተሰቡ ጥንቃቄና ዝግጅት እንዲያደርግ አሳስበዋል። አክለውም ለከብቶች መጠጥና ግጦሽ መጠቀም እንዲቻል ውሃ ማጠራቀም አስፈላጊ መሆኑን አስምረውበታል።
እነዚህን ትንበያዎችን በመጠቀም በተለይ በአርብቶ አደር አካባቢ ላይ ሊኖር የሚችለውን አሉታዊና አዎንታዊ ተጽዕኖን በመገምገም ህብረተሰቡ አስፈላጊውን ጥንቃቄ ዝግጅት ማድረግ ያስፈልጋል ማለት ነው። በእነዚህ አካባቢዎች ላይ የሚኖረውን የዝናብ ሁኔታን በመያዝ ለአርብቶ አደር አካባቢ ለከብቶች መጠጥና ለሳር ግጦሽ መጠቀም እንዲቻል ውሃውን መያዝ ያስፈልጋል ማለት ነው። በእነዚህ አካባቢዎች በሌሎችም አካባቢዎች ላይ በተለይ የሶማሌ ደቡብ ምስራቅ የሀገሪቱ አካባቢዎች፣ የሰሜን ምስራቅ የሀገሪቱ አካባቢዎች ላይ ከመደበኛ በታች የሆነ እና መደበኛና ከመደበኛ በታች የሆነ ዝናብ ሊኖር እንደሚችል ተተንብየዋል። በእነዚህ አካባቢዎች አስፈላጊውን ቅድም የተገለጹትን ምክረ ሀሳብ ወደ መሬት ማውረድ ያስፈልጋል ማለት ነው።
ይህን ትንበያ መሰረት በማድረግ ውሳኔ ሰጪ አካላትና ተጠቃሚ ተቋማት የራሳቸውን የቤት ስራ መስራት እንዳለባቸው የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዲሬክተር አቶ ፈጠነ ተሾመ አመልክተዋል።
ራሳቸውን የትግራይ ሰራዊት በማለት የሚጠሩት ኃይሎች በፕሪቶሪያው ስምምነትም ሆነ በህገ መንግስቱ ህጋዊ እውቅና የሌላቸው አካላት በመሆናቸው መንግስት እርምጃ እንዲወስድ ተጠየቀ። በትግራይ ህጋዊ ሰውነት ያለው ብቸኛው አካል ጊዜያዊ አስተዳደሩ መሆኑን በክልሉ የሚንቀሳቀሱ ፓርቲዎች ተናግረዋል። ዮሐንስ ተስፋ ዝርዝር አለው።
በትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በሚመራው የህወሓት ቡድንና በደብረ ጽዮን ገብረ ሚካኤል የህወሓት ቡድን መካከል አለመግባባትና በፓርቲ ህጋዊ ሰውነት ላይ ሽኩቻ እንዳለ ይታወቃል። የቀድሞ ከፍተኛ ወታደራዊ አመራሮች ውሳኔ ግልጽ መፈንቅለ መንግስትና የፕሪቶሪያውን ስምምነት አደጋ ላይ የጣለ ነው ሲል ጊዜያዊ አስተዳደሩ ክስ ያሰማው ባሳለፍነው ሳምንት ሲሆን፣ የትግራይ የቀድሞ ወታደራዊ አመራሮች በፕሪቶሪያው ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም በማለት የሌሎች መጠቀሚያ ሆኗል የሚል ክስ ማቅረባቸውም ይታወሳል። ኢሳት ነጻ የህዝብ ሚዲያም በክልሉ እየተካሄደ ያለው ምንድን ነው? የነዋሪዎች ግብረ መልስስ ምን ይመስላል? ሲል በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎችን ጠይቋል። የክልሉን ሁኔታ ከማረጋጋት አንጻር ህጋዊ የመንግስት ስልጣን ያለው ጊዜያዊ አስተዳደሩ ጠንካራ እርምጃዎችን ይወስዳል ብለን ብንጠብቅም አስተዳደሩ ግን ይህን ማድረግ ተስኖታል ያሉት የትንሳኤ ሰባ እንደርታ ፓርቲ ሊቀመንበር አቶ ከበደ አሰፋ ናቸው።
አቶ ጌታቸው የሚመራ የጊዜያዊ አስተዳደር በተለይ በአቶ ጌታቸው በኩል የሚወሰዱ እርምጃዎች አለመኖራቸውን ስናይ ሰው የመረረ ነው ብለን እንዳንወስድ አድርጎናል። ይሄ ማለት በ mission እየሆነ ያለ ነገር እንደሆነ አድርገን ነው እኛ የምናስበው። በአንድ በኩል ህዝባዊ ማዕበል በትግራይ ውስጥ የሚፈጠርበት ጫፍ ላይ ደርሷል። ህዝቡ ተቆጥቷል። ይበቃኛል፣ ጦርነት፣ ድህነት፣ ረሃብ፣ ስደት ይበቃኛል፣ በሰላም መኖር እፈልጋለሁ፣ ማደግ፣ መበልጸግ፣ መለወጥ እፈልጋለሁ ይላል። በሌላ በኩል ደግሞ ይህንን በዚህ ሁኔታ ውስጥ መኖር የማይችሉ፣ በሰላም መኖር የማይችሉ፣ በለውጥ በእድገት መኖር የማይችሉ የህወሓት ኃይል ደግሞ ይህንን ለውጥ ህዝባዊ ማዕበል ፈጥሮ እንዲውጠው አይፈልግም።
በህገ መንግስቱም ሆነ በፕሪቶሪያው ስምምነት እውቅናና ቅቡልነት የሌላቸው ራሳቸውን የሾሙ ግለሰቦች ህዝቡን እየበጠበጡ ይገኛሉ ያሉት ደግሞ የትግራይ ዲሞክራሲያዊ ፓርቲ ማዕከላዊ ኮሚቴ አባሉ አቶ ገብረ ጊዮርጊስ ግደይ ናቸው።
ግን በፖለቲካም ህጋዊ መሰረት የላቸውም፣ በሰራዊትም ህጋዊ መሰረት የላቸውም። እንደምታውቀው ፕሪቶሪያ ላይ በቃ ትጥቃቸው እንዲፈቱ በዓለም አደባባይ የፈረሙ ሰዎች ናቸው። እንግዲህ ትጥቅ እንዲፈታ ከዚህ በኋላ ህገወጥ እንደሆነ አማጺ እንደነበር የፈረመ ዛሬ ሰራዊት ነኝ ብለህ በራሱ ይል ይችላል እንደ አንድ ጉሬላ ወይም እንደ አንድ ሽፍታ። አለበለዚያ ግን ከህዝቡና ከመንግስትነቱ የሚገናኝ ነገር ግን የለውም ብለን ነው የምናምነው። Overall ግን ተስፋችን አሁን የህዝቡ ስሜት ገፍቶ እየወጣ ነው። እሱን መደገፍ ነው። እሱ የምንደግፍበት መንገድም እየሞከርን ነው።
ያለ ስልጣኑ ፍጹም ኢ ህገ መንግስታዊና ጸረ ሰላም እንቅስቃሴ እያደረገ ያለው አካል ከድርጊቱ ሊቆጠብ ይገባል የሚሉት አቶ ከበደ ይህም ብለዋል።
እንዳየው የሰራዊቱ አመራሮች ነን የሚሉ ሰዎች ተሰባስበው ፍጹም ጸረ ህዝብ፣ ጸረ ህግ እና ጸረ ዴሞክራሲ የሆነ መግለጫ ወጥቶ ከስልጣናቸው ውጪ ከማንዴታቸው ውጪ እንግዲህ የአስቸኳይ ጊዜ አዋጅ የሚመስል ይሄ ይደረጋል ይሄ አይደረግም አይነት፣ ከዛ እንትና አይንቀሳቀስም እንትና ይንቀሳቀሳል፣ even ፓርቲ ፖለቲካ ውስጥ ጣልቃ ገብተው ካሉ እርምጃ እንወስዳለን የሚል የደርግ የሚመስል አዋጅ አወጁ።
በክልሉ የሚንቀሳቀሱት ፓርቲዎቹ የህዝቡን የለውጥ እንቅስቃሴ በቅርበት እየተከታተሉና እየደገፉ እንደሆነም ገልጸዋል።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ የሚደርሱ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ የቢዝነስ ዘገባዎችን ልታደርሰን ባልደረባችን ገነት ዘው እየጠበቀችን ትገኛለች። ተከታትለን እንመለስ።
ተመልካቾቻችን ለዕለቱ የያዝናቸውን የቢዝነስ መረጃዎችን እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። ባለፉት 6 ወራት በህገ ወጥ መንገድ ሊዘዋወር የነበረን 46,000 ሊትር ቤንዚን ማዳን መቻሉ ተገለጸ። የነዳጅ ምርትን በኮንትሮባንድ መንገድ በሚሸጡ፣ ከተፈቀደላቸው ነዳጅ ማደያ ውጭ በጀሪካንና በርሜሎች ለተጠቃሚው በሚያሰራጩ አካላት ላይ የሚወሰደው እርምጃ ተጠናክሮ የሚቀጥል መሆኑን የአዲስ አበባ ንግድ ቢሮ ገልጿል። መሰረት ባዩ ተጨማሪ አላት።
በሀገሪቱ የነዳጅ ችርቻሮ ዋጋ ላይ ጭማሪ መደረጉ ይታወቃል። በመሆኑም ከነዳጅ ማሻሻያው ጋር ተያይዞ የነዳጅ አቅርቦትን በሚደብቁና በሕገ ወጥ መንገድ በሚሸጡ የነዳጅ ማደያዎች ላይ የሚደረገው ቁጥጥር ምን ይመስላል ሲል ኢሳት የአዲስ አበባ ከተማ አስተዳደር ንግድ ቢሮን ጠይቋል። የቢሮው የገበያ መረጃ ጥናትና ፕሮሞሽን ዳይሬክተር ሙሰማ ጀማል በሰጡት ምላሽ ለመዲናዋ በየዕለቱ የሚያስፈልጋት ቤንዚን 1.4 ሚሊዮን ሊትር ሲሆን ባለፉት 6 ወራት በየቀኑ በአማካኝ 1.45 ሚሊዮን ቤንዚንና 2 ሚሊዮን ሊትር ናፍጣ በነዳጅ ማደያዎች በኩል ቀርቦ ለተሽከርካሪዎች ተደራሽ መሆኑን ገልጸዋል። ዳይሬክተሩ አያይዘውም ከነዳጅ ችርቻሮ መሸጫ ዋጋ ጭማሪ ጋር ተያይዞ በቀጣይ እርምጃ ሊወሰድባቸው የሚገቡ ጉዳዮች በመኖራቸው ይህንን ችግር ለመቅረፍና ተገቢውን እርምጃ ለመውሰድ ቢሮ በዝግጅት ላይ መሆኑን ተናግረዋል። ይህ በእንዲህ እንዳለ ቢሮ በ6 ወራት ውስጥ በህገወጥ መንገድ ሊዘዋወር የነበረ 46,000 ሊትር ቤንዚን ማዳኑን ገልጸዋል። በተጨማሪም ተገቢ ያልሆኑ አገልግሎት በመስጠትና ህገወጥ የነዳጅ ሽያጭ ባከናወኑ 9 ማደያዎች ላይ ተገቢውን የቅጣት እርምጃ በመውሰድ ዳግም ወደ ስራ እንዲገቡ የተደረገበት ሁኔታ መኖሩንም አንስተዋል።
ባለፉት 6 ወራት ወደ 46,000 ሊትር የሚሆን ቤንዚን በህገ ወጥ መልኩ ሲዘዋወር ተይዞ እርምጃ ተወስዶበታል። ከዚህም ውስጥ ደግሞ ወደ 2 ሚሊዮን ብር አካባቢ ለመንግስት ገቢ እንዲሆን ተደርጓል ማለት ነው። ከዛ ውጪ 9 ማደያዎች ላይ ባለፉት 6 ወራት 9 ማደያዎች ላይ ተገቢ ያልሆነ አገልግሎት በማንጓተትና ህገ ወጥ የሆነ የነዳጅ ሽያጭን በማከናወናቸው ታሽገው ይሄን ያደረጉ ባለሙያዎች ላይ እርምጃ ከተወሰደ በኋላ ማደያዎቹ ወደ አገልግሎት እንዲመለሱ አድርገናል ማለት ነው።
ቢሮው ነዳጅን በኮንትሮባንድ መንገድ በሚሸጡ፣ ከተፈቀደላቸው ነዳጅ ማደያ ውጪ በጀሪካንና በርሜሎች ለተጠቃሚው በሚያሰራጩ አካላት ላይ የሚወስደውን እርምጃ ቀላል የሚባል አለመሆኑን አስታውቀዋል። በሌላ በኩል በመዲናዋ በሚገኙ 243 የኮንስትራክሽን ተቋማትና ፋብሪካዎች ላይ ለጄኔሬተር የሚጠቀሙትን የናፍጣ መጠን ለቢሮ ባሳወቁት ደብዳቤ መሰረት የሚገለገሉ መሆኑንም ጭምር እንዲህ ያስረዳሉ።
በቀጣይ ጊዜያት እንግዲህ በሚኖሩ ጉዳዮች ላይ አራት ነገሮችን በፍጹም የአዲስ አበባ ንግድ ቢሮም ንግድና ቀጠናዊ ትስስር ሚኒስቴርም እንደማይታገስ ለህብረተሰቡ መልእክት አስተላልፈናል። አንደኛው እንግዲህ ነዳጅን በኮንትሮባንድ መሸጥ ነው። አዲስ አበባ ከተማ ውስጥ በየትኛውም መልኩ ነዳጅን ከነዳጅ ማደያ ውጪ መሸጥ፣ በጀሪካንና በትልልቅ በርሜሎች ማሰራጨት አይቻልም። ይሄ ኮንትሮባንድ እንደሆነ ተቆጥሮ እርምጃ እንደሚወሰድ መታወቅ አለበት። አዲስ አበባ ላይ እንግዲህ ባለፉት 6 ወራት ከዚህ ጋር በተያያዘ 243 የሚሆኑ ተቋማትና ትልልቅ ፋብሪካዎች፣ የኮንስትራክሽን ተቋማት clear የሆነ ደብዳቤ ጽፈው በሚመለከተው አካል ጸድቆ ነው ናፍጣን ለጄኔሬተራቸው ይጠቀማሉ። በተለይም የአፈር ምርመራ ሲደረግ፣ ቁፋሮ ሲደረጉ ኤክስካቫተር ማሽኖች አሉ እና ከተማ ውስጥ የሚደረጉ ትልልቅ ፕሮጀክቶች እየተሰሩ ስላሉ እነዚህ ናፍጣና ቤንዚን ይፈልጋሉ። ትልልቆቹ ማሽኖች ደግሞ ቦታው ላይ መጥተው መቅዳት አይችሉም። ስለዚህ እነዚህና ትልልቅ ፋብሪካ ያላቸው ፋብሪካዎቻቸው ደግሞ ናፍጣን ለሚጠቀሙ አካላት ሕግ ባስቀመጠው በተፈቀደላቸው መሰረት በየወሩ ከየትኛው ማደያ ምን ያህል መጠን እንደሚወስዱ ታውቆ በጥብቅ ቁጥጥር ውስጥ የሚመራ ነው። ከዚህ ውጪ ከመኪና ሳልቫቲዮ ውጪ ማለት ነው ነዳጅን በጀሪካንም በሃይላንድም ሆነ በችርቻሮ መልኩ አዲስ አበባ ላይ መሸጥ እንደማይቻል ታውቆ ነዳጅ ማደያዎችም ህብረተሰቡም ተገቢ ጥንቃቄ ማድረግ አለበት ነው።
የሕዝብ ተወካዮች ምክር ቤት ከነዳጅ ስርጭትና አቅርቦት ጋር ተያይዞ ባጸደቀው አዋጅ መሰረት ማደያዎች ሕገወጥ ተግባር ሲፈጽሙ ለቀጣይ የማያዳግም እርምጃ ለመውሰድ ቢሮ በትኩረት እየሰራ መሆኑን አቶ ሙሰማ ጀማል አረጋግጠዋል።
በ2017 በጀት ዓመት የመጀመሪያዎቹ 6 ወራት 17 ቢሊዮን ብር የሚገመቱ መድኃኒቶች መሰራጨታቸውን የኢትዮጵያ መድኃኒት አቅራቢ አገልግሎት ገለጸ። የአገልግሎቱ ዋና ዳይሬክተር አብዱልቃድር ገልገሎ ለኢዜአ እንዳሉት የማክሮ ኢኮኖሚ ማሻሻያውና የኢትዮጵያ ታምርት ንቅናቄ የሀገር ውስጥ የመድኃኒት አምራቾችን አቅም ማጠናከር አስችሏል። በዚህም ከዚህ ቀደም በከፍተኛ የውጭ ምንዛሬ ከውጭ ይገቡ የነበሩ የጓንትና ሰርጀሪ ምርቶች በሀገር ውስጥ እየተመረቱ ነው ብለዋል። አገልግሎቱ የፋይናንስና የመጋዘን ስርዓቱን በማዘመን የዲጂታል ስርዓት መተግበር መጀመሩንም ገልጸዋል። መድኃኒቶችን ከአገልግሎቱ ወደ ጤና ተቋማት ለማድረስ የሚያስችሉ 53 መኪኖች ተገዝተው ለስርጭት ዝግጁ መሆናቸውን አብራርተዋል። በዚህም በ2017 በጀት ዓመት 14 ቢሊዮን ብር ዋጋ ያላቸው የሕክምና መሳሪያዎች በግዢ ወደ መጋዘን መግባታቸውን ገልጸዋል። በተመሳሳይ 17 ቢሊዮን ብር የሚገመት የወባና የማህፀን በር ጫፍ ካንሰር ክትባትና ሌሎች የጤና ፕሮግራም መድኃኒት መሰራጨቱንም ተናግረዋል። ተቋሙ የተለያዩ የሪፎርም ስራዎችን እያከናወነ ሲሆን የአዋጆች ማሻሻያና አሰራር የማዘመን ስራዎችን ተከናውነዋልም ብለዋል። በቀጣይም ተቋሙ የሚያከናውነውን የማሻሻያ ስራ በማጠናከር የተሻለ አገልግሎት ለመስጠት እንደሚሰራም ጠቁመዋል። በህገወጥ መንገድ በአንድ ኮንቴነር ውስጥ በጀሪካን ተሸሽጎ የነበረ 2300 ሊትር ቤንዚን በቁጥጥር ስር መዋሉ ተገለጸ። የልደታ ክፍለ ከተማ ፖሊስ ባደረገው ብርቱ ክትትል በህገወጥ መንገድ በአንድ ኮንቴነር ውስጥ በጀሪካን ተሸሽጎ የነበረ 2300 ሊትር ቤንዚን ከሁለት ግለሰቦች ጋር በቁጥጥር ስር ውሎ ምርመራ እየተጣራባቸው እንደሚገኝ የልደታ ክፍለ ከተማ ፖሊስ መምሪያ አስታውቋል። መንግስት የነዳጅ አቅርቦት ሰንሰለቱ በህጋዊ መንገድ እንዲደረግና ግብይቱ በቴሌ ብር ብቻ እንዲሆን ከማድረግ ጀምሮ በርካታ ስራዎችን እየሰራ እንደሚገኝ ይታወቃል። ይሁንና አንዳንድ ግለሰቦች የግል ጥቅማቸውን ብቻ ታሳቢ በማድረግ በህገወጥ መንገድ ግብይት በመፈጸም ህጋዊ የግብይት ሰንሰለቱን ወደ ጎን በመተው የሀገር ሀብት የሆነውን ነዳጅ በማሸሽ በውድ ዋጋ ለመሸጥ ሲታትሩ እንደሚስተዋል ተጠቅሷል። ግለሰቦቹ መንግስት ያወጣውን የነዳጅ መመሪያ በመተላለፍ የሀገር ሀብት የሆነውን ነዳጅ በህገወጥ መንገድ ሊሸጡ ሲሉ መያዛቸውን ፖሊስ ጠቁሟል። ህብረተሰቡ በመሰል የወንጀል ድርጊት ውስጥ የሚሳተፉ ግለሰቦችን ሲመለከት ለፖሊስ ጥቆማ እንዲሰጥም የአዲስ አበባ ፖሊስ ጥሪ አቅርቧል። ይህ በእንዲህ እንዳለ የኦሮሚያ ክልል ንግድ ቢሮ ህገወጥ የነዳጅ ግብይት እየተባባሰ መምጣቱን አስታወቀ። የቢሮው የኢንስፔክሽንና ሬጉላቶሪ ዳይሬክተር አቶ ጌታቸው ቆጲሳ ባለፉት 6 ወራት ብቻ በህገወጥ መንገድ ሲዘዋወር የነበረ 325108 ሊትር ነዳጅ መያዙን የገለጹ ሲሆን በገንዘብ ሲሰላ 29 ሚሊዮን 422274 ብር መሆኑን ገልጸዋል። ዳይሬክተሩ የነዳጅ ምርት እጥረት ከጊዜ ወደ ጊዜ ከመሻሻል ይልቅ እየተባባሰ መምጣቱንም ጠቁመዋል። በደቡብ ክልል ከተሞች የኩፖን ስርዓት በመዘርጋቱ ስርጭቱ ላይ ያለውን የቤንዚን ምርት በአግባቡ ማሰራጨት መቻሉና ለክትትልም ምቹ ሁኔታ መፍጠሩን ያነሱት አቶ ጌታቸው በኦሮሚያ ክልልም እንዴት ይሁን የሚለውን ጥናት ተጠናቆ ተግባራዊ መሆን ሲጀምር ፍትሐዊ በሆነ መልኩ ሁሉም ማህበረሰብ ጋር መድረስ ያስችላል ብለዋል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ተመልካቾቻችን፣ ለዕለቱ የያዝናቸውን የቢዝነስ መረጃዎች በዚሁ ተጠናቀዋል። ወደ ቀጣይ ዜና ላሳልፋችሁ።
ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። እስራኤል ፍልስጤማውያን ወደ ሰሜናዊ ጋዛ እንዲመለሱ ፈቀደች። በሌላ በኩል በዶናልድ ትራምፕ የቀረበው ፍልስጤማውያንን በግብፅና በሊባኖስ የማስፈር እቅድ ውግዘት ገጥሞታል። ሸሪፍ ኢማም ዝርዝር አለው።
በአስር ሺዎች የሚቆጠሩ ፍልስጤማውያን የናዝሪምን ኮሪደር አቋርጠው ወደ ሰሜናዊ ጋዛ ሰርጥ እየተጓዙ ነው። ጉዞ ጦርነቱ ከተጀመረ ጊዜ አንስቶ የመጀመሪያ ነው። የእስራኤል ወታደሮች እንዳስታወቁት ፍልስጤማውያን ባረሽድ ጎዳና ላይ በእግራቸው ከጠዋቱ 1 ሰዓት ጀምሮ፣ በሳላ አልደን ጎዳና ላይ ደግሞ በተሽከርካሪ ከጠዋቱ 3 ሰዓት ጀምሮ ማቋረጥ ይችላሉ ብለዋል። ይህ የሆነው ኳታር ሐማስ ሴት እስራኤላዊ ታጋቾችን ለመልቀቅ መስማማቷን ከገለጸች በኋላ ነው። በዚህም አርቤል ያሁድና ሁለት ሌላ ታጋቾች በመጪው አርብ ይለቀቃሉ ተብሎ ይጠበቃል። የእስራኤል ሐማስ የተኩስ አቁም ስምምነት ችግር የገጠመው እስራኤላዊቷ ታጋች አርቢል ያሁድ አለመለቀቋን ተከትሎ ነው። አርቢል ያሁድ ከወንድ ጓደኛዋ ጋር ስትታገት ዕድሜዋ 28 ነበር። የአርቢል ጓደኛ ኦሪየል ሱኒዮ አሁንም በጋዛ ውስጥ ይገኛል። አርቢል ያሁድ የመጨረሻዋ በሕይወት ያለች ሴት ታጋች እንደሆነች እስራኤል ታምናለች። የአልጀዚራ ጋዜጠኛ ከስፍራው እንደዘገበው የአልረሺድ ጎዳና አቋርጦ ወደ ቀደመ ቀዬው የሚመለሰውን ፍልስጤማዊ ብዛት የሰው ማዕበል ብሎታል። ከዓመት በላይ በድንኳንና ወደ መጠለያ በተቀየሩ ትምህርት ቤቶች ውስጥ የነበሩ ፍልስጤማውያን ምንም እንኳን መንደራቸው የወደመ መሆኑን ቢያውቁም ወደ ቀደመ ቀያቸው ለመመለስ ጓጉተዋል ብሏል ጋዜጠኛው።
ስሜቴን መግለጽ ይቸግረኛል። ሐዘን ከደስታ ጋር ተቀላቅሎ ነው የሚሰማኝ። ወደ ተሻለ ትዝታ እየተመለስን ነው።
በርካቶች የምንወዳቸውን አጥተናል። በርካቶች ወድቀዋል። በሺዎች የሚቆጠሩ ቆስለዋል። ደስታችን ከሐዘን ጋር የተቀላቀለ ነው። ይሁን እንጂ ወደ ቤታችን እየተመለስን ነው። በዚህ ደስተኞች ነን። ለዚህ እኮ ነው የምንጮኸው፣ የምንዘፍነው፣ የምንደሰተው። ወደ ቤታችን እየሄድን ነው፣ የፈረሰ ቢሆንም። ቅድመ አያቴ የነገረኝን ልንገርህ። ምንም ቢሆን ምንም ማን እንደ ቤት። የምኖረው ቤተ ሃኑን ነው፣ ሰሜናዊ ጋዛ። ቤቴ ፈርሷል። አሁን ወደ ቤቴ እየተመለስኩ ነው። ወደ ተወለድኩበት፣ ወደ አደግኩበት አካባቢ እየተመለስኩ ነው። ወደ ቀድሞ ትዝታዎቼ።
የአራት ልጆች አባት የሆነው እስማኤል አቡ ማተር ወደ ሰሜናዊ ጋዛ ከቤተሰቡ ጋር ለመሻገር 3 ቀናት ጠብቋል። ይህን ሁሉ አልፎ ግን ከዘመድና ከቤተሰብ ጋር በመገናኘቱ ደስታው የላቀ እንደሆነ ተናግረዋል። ይህ ደስታ ወደ መንደራችን በመመለሳችን ያለው አቡ ማተር ቤተሰቦቼ በመቶና በሺዎች ከሚቆጠሩ በ1948 የተሰደዱ ወይንም በእስራኤል ተገፍተው ከወጡት መካከል ናቸው። እናም እንደ ቀደሙ አያቶቻችን አንመለስም የሚል ስጋት ነበረም ብሏል። ወደ ቀደመው ስፍራ መመለስ ለሕዝባችን ድል ነው፣ ለእስራኤል ደግሞ ሽንፈትና ውድቀትን ማወጅ ብሏል ሐማስ። በዚህም ፍልስጤማውያንን ወደ ሌላ ስፍራ መውሰድና አካባቢያቸውን ለመቆጣጠር የተደረገው ሴራ ከሽፏል ብሏል። የእስራኤል መከላከያ ሚኒስትር ካትዝ እንደተናገሩት እስራኤል የተኩስ አቁሙ እንዲተገበር ትፈልጋለች። ማንኛውም ስምምነቱን የሚጥስ ወይም ለእስራኤል ስጋት የሚሆን ግን የአሜሪካው ፕሬዚደንት ዶናልድ ትራምፕ ያቀረቡትን ምክረ ሀሳብ ፍልስጤማውያን አውግዘውታል። ጋዛን ለማጽዳት በሚል በኃይል ነዋሪዎችን ወደ ግብፅና ሊባኖስ እንዲሄዱ የቀረበው ምክረ ሀሳብ የዘር ማጽዳት ነው ሲሉ አምርረው ኮንነውታል። ዘገባውን ስናጠናቅር አልጀዚራ፣ አሶሺየትድ ፕሬስ እና ሲኤንኤንን በመረጃ ምንጭነት ተጠቅመናል።
ኮሎምቢያ አሜሪካ በግዳጅ ያስወጣቻቸውን ስደተኞች አልቀበልም ማለቷን ተከትሎ የ25% ቀረጥ ተጣለባት። የዓለማችን ልዕለ ኃያል ሀገር የሆነችው አሜሪካ በህገወጥ መንገድ ወደ ሀገሯ የገቡትን ስደተኞች በግዳጅ ማባረር ጀምራለች። አዲሱ የዶናልድ ትራምፕ አስተዳደር ስደተኞችን ወደ የመጡባቸው ሀገራት በግዳጅ እየመለሰ ሲሆን በትናንትናው ዕለትም የኮሎምቢያን ስደተኞች ወደ ቦጎታ እንዲመለሱ አድርጓል። የዶናልድ ትራምፕ አስተዳደር ስደተኞችን በሁለት ወታደራዊ አውሮፕላኖች ጭኖ ያጓጓዘ ቢሆንም ኮሎምቢያ ግን አውሮፕላኖቹ እንዳያርፉ መከልከሏን ቢቢሲ ዘግቧል። ይህን ተከትሎም አሜሪካ ከኮሎምቢያ ወደ ሀገሯ በሚገቡ ምርቶች ላይ የ25% ቀረጥ ጥላለች። ከዚህ በተጨማሪም ለኮሎምቢያ ባለስልጣናት የተሰጠው ቪዛ እንዲሰረዝም ውሳኔ ተላልፏል። ኮሎምቢያ ከአሜሪካ ጋር አለመተባበሯ ከቀጠለ የንግድ ቀረጡ ክፍያ ወደ 50% ከፍ ሊል እንደሚችልም ተገልጿል። የኮሎምቢያ ፕሬዚዳንት ጉስታቮ ፔትሮ በበኩላቸው ሀገራቸው በአሜሪካ የመኖሪያ ፈቃድ የሌላቸውን ዜጎች ለመቀበል ዝግጁ መሆኗን ገልጸው እንደ ወንጀለኛ ክብራቸውን ባልጠበቀ መልኩ በወታደራዊ አውሮፕላን እንዲመጡ ግን አንፈልግም ብለዋል። እንዲሁም ኮሎምቢያ በአሜሪካ ለተጣለባት ቀረጥ ተመሳሳይ እርምጃ ልትወስድ እንደምትችልም ፕሬዚዳንት ፔትሮ ተናግረዋል። አሜሪካ 20% የቡና ፍላጎቷን ከኮሎምቢያ የምታሟላ ሲሆን አቮካዶ፣ ነዳጅና ሌሎች አትክልትና ፍራፍሬዎችንም ከኮሎምቢያ ታስገባለች። የዶናልድ ትራምፕ አስተዳደር የአሜሪካ ጎረቤት የሆኑ ሀገራት ህገወጥ ስደተኞች በገፍ ወደ አሜሪካ እንዲገቡ ተባብረዋል የሚል አቋም አለው። እነዚህን ስደተኞች ወደ የመጡበት ሀገር ለመመለስ ካልተባበሩ የተለያየ ማዕቀብ እንደሚጣልባቸውም አስጠንቅቀዋል።
ውድ ተመልካቾች፣ አሁን ደግሞ የስፖርት የአየር ጊዜ ላይ ደርሰናል። ለሪፖርቱ ሙሉቀን ሰለሞን እየጠበቀን ነው። ተከታትለን እንመለስ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን ነኝ። አትሌት ወርቅነሽ ኢዴሳ የኦሳካን የማራቶን ውድድር አሸነፈች። በዓለም አትሌቲክስ መስፈርት የፕላቲኒየም ደረጃ የተሰጠው የጃፓን ኦሳካ የሴቶች ማራቶን የዘንድሮ ውድድር በአትሌት ወርቅነሽ ኢዴሳ አሸናፊነት ተጠናቀቀ። አትሌት ወርቅነሽ ኢዴሳ ርቀቱን 2 ሰዓት ከ21 ደቂቃ በመግባት ነው የትላንቱን ውድድር ያሸነፈችው። በሌላ በኩል በትላንትናው ዕለት በስፔን ሚጂቴሬሳ በተካሄደው ግማሽ ማራቶን ኢትዮጵያውያን አትሌቶች በሁለቱም ጾታ አሸንፈዋል። በወንዶች አትሌት ሚኪያስ ባረጋ 1 ሰዓት ከ02 ደቂቃ ከ18 ሰከንድ በመግባት ሲያሸንፍ የገባበት ሰዓት የቦታው ክብረ ወሰን ሆኖ ተመዝግቧል። በሴቶች ዘርፍ ደግሞ አትሌት ኪሮስ ሙዝ በቀዳሚነት ስታጠናቅቅ ገነት ሳህለ ሁለተኛ ወጥታለች። ወልዋሎ አዲግራት ዩኒቨርሲቲ የመጀመሪያ ድሉን አሳካ።
በኢትዮጵያ ፕሪሚየር ሊግ 16ኛ ሳምንት መርሃ ግብር ወልዋሎ ዓዲግራት ዩኒቨርሲቲ በቡልቻ ሹራ ብቸኛ ግብ ሀዲያ ሆሳዕናን 1-0 አሸንፏል። ይህም ከ14 ጨዋታዎች የቡድኑ የመጀመሪያ ድል ሆኗል። የኢትዮጵያ ፕሪሚየር ሊግ በአዳማ ዩኒቨርሲቲ ስቴዲየም እየተካሄደ የሚገኝ ሲሆን በ16 ሳምንታት የሊጉ ጉዞ የኢትዮጵያ መድን፣ መቻልና ሀዲያ ሆሳዕና ሊጉን በቀዳሚነት ይመራሉ። ስሁል ሽረ፣ ሐዋሳ ከተማና ወልዋሎ ዓዲግራት ደግሞ በመጨረሻዎቹ ደረጃ ላይ ተቀምጠዋል። ወደ አጫጭር የዝውውር መረጃዎቻችን ስናልፍ ሊጠናቀቅ 3 ቀናት ብቻ በቀሩት የጥር የዝውውር መስኮት በርካታ የዝውውር መረጃዎች እየተሰሙ ነው። ከእነዚህ መካከል ፓራጓዊ የኒውካስል ዩናይትድ አማካይ ስፍራ ተጫዋች ሚጉኤል አልሚሮን የአሜሪካው አትላንታ ዩናይትድን ተቀላቅሏል። የ30 ዓመቱ አማካይ በ12 ሚሊዮን ዩሮ ክፍያ በ4 ዓመት ከግማሽ ውል የቀድሞ ክለቡን በድጋሚ መቀላቀሉ ይፋ ተደርጓል። የሳውዲው ፕሮ ሊግ አልሂታድ ስፔናዊን አማካይ ኡና ሄርናንዴዝ ለማስፈረም ከባርሴሎና ጋር እየተደራደረ ነው። አልሂታድ የባርሴሎና ቢ ቡድን አምበል የሆነውን የ20 ዓመቱን ሄርናንዴዝ ለማስፈረም 5 ሚሊዮን ዩሮ ማቅረቡን ፋብሪዚዮ ሮማኖ ዘግቧል። አስቶን ቪላዎች አርጀንቲናውን የተከላካይ ስፍራ ተጫዋች ዮሐን ፎይዝን ከቪላሪያል ለማስፈረም ንግግር ጀምረዋል። የ27 ዓመቱ ዮሐን ፎይዝ እና የአስቶን ቪላው አሰልጣኝ ኡናይ ኤምሬ በቪላሪያል ቤት አብሮ መስራታቸው ዝውውሩን ሊያቀለው ይችላል ተብሏል። በመጨረሻም የአውሮፓ ቻምፒየንስ ሊግ የመጨረሻ ዙር ጨዋታዎች በመጪው ረቡዕ ምሽት ይደረጋሉ። 18ቱም ጨዋታዎች በተመሳሳይ ሰዓት ከምሽቱ 5 ሰዓት መካሄድ ይጀምራሉ። 36 ቡድኖችን በማሳተፍ በአዲስ የውድድር ቅርጽ ለመጀመሪያ ጊዜ እየተደረገ የሚገኘው የአውሮፓ ቻምፒየንስ ሊግ ከረቡዕ የመጨረሻ ዙር ጨዋታ በኋላ ምርጥ 8 ውስጥ በመሆን በደረጃ ሰንጠረዡ የተቀመጡ ቡድኖች በቀጥታ 16ቱን ሲቀላቀሉ ከ9ኛ እስከ 24ኛ ደረጃ የሚይዙት ቡድኖች ደግሞ በደርሶ መልስ ጨዋታ ወደ 16 ውስጥ ይቀላቀላሉ። የመጪውን ረቡዕ የመጨረሻ ዙር ጨዋታ ሲጨምር በ7 ሳምንት ጨዋታዎች ሊቨርፑል፣ ባርሴሎናና አርሰናል የመጀመሪያዎችን 8 ቡድኖች መቀላቀላቸውን ሲያረጋግጡ ቦሎኛ፣ ስፓርታ ፕራግ፣ አርቢ ላይፕዚግ፣ ዤሮና እና ያንግ ቦይዝን ጨምሮ በአጠቃላይ 10 ቡድኖች ከውድድሩ ተሰናብተዋል። ማንቸስተር ሲቲ ደግሞ ጥሎ ማለፉን ለመቀላቀል ቀጣዩን የመጨረሻ ጨዋታ ማሸነፍ ብቸኛ አማራጩ ነው። ከአጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። መልካም ጊዜ ይሁንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ውድ ተመልካቾች፣ ከኢሳት ነጻ ህዝብ ሚዲያ ለሰዓቱ የያዝነው ዜና የእስካሁኑ ነበር።
ከዜናዎቹ ጋር ደረጀ ይልማና መስከረም አዲሱ፣ በምልክት ቋንቋ በኩል ዳዊት ጉሳይ አብረናችሁ ቆይታ አደረግን። ቀሪ ሰዓት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። እኛ እዚሁ ጋር በቃን። መልካም ጊዜ።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
81 61 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን መልካም አስተዳደር የሰፈነባት ሀገር እንድትኖረን ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።